ስመ ገናናው ጠላፊ ጃልመሮ ማን ነው? ዳናይትን በማየት ብቻ ቀበጥ መሆኗን፣ መንግስቱ ኃይለማርያምን አይቶ አገር ገዢ፣ ፍልፍሉን አይቶ ኮሜዲያን መሆኑን መገመት የሚከብደው አይኖርም። እመኑኝ ግን ይሄን ሰው አይቶ ሙያውን ለመገመት የዘር ሐረግህ ከጠንቋይ ሊመዘዝ ይገባል። ካልሆነ የሬጌ አቀንቃኝ ነው፣ የቦብ ማርሌ ወንድም ነው፣ የሆሊውድ ፊልም actor ነው ስትል መዋል ነው። እሱ ግን አባቴ ከዚህ ሁሉ የለበትም። ምናልባትም በሕይወት ዘመኑ ያያቸው ፊልሞች ቁጥር ከተኮሰው ጥይት ቁጥር ያነሱ ናቸው። የሬጌ ዘፈንማ ሲያልፍም የሚነካካው አይመስለኝም። ይሄ ራስታ ሰው ዘፈንም ፊልምም ሞዴልነትም የሚነካካው አይደለም። እሱን ጥበብ ሳትሆን ትጥቅ ትግል ነች የጠራችው። ኪነት ሳይሆን ባሩድ ነው የሚያስደስተው። ጫካ እንጂ መድረክ አይመቸውም። ስመ ገናናው ቁመተ ሎጋው ታጋይ ጃልመሮ። ስሙም እንደ ቁመናው ጮክ ይላል አይደል? ጃል ማለት በአፋን ኦሮሞ ልሳን ጓድ ወይም ጓደኛ እንደማለት ነው። ስለዚህ የሰውየው ስም ጓድ መሮ እንደማለት ነው። እንጂማ ወላጆቹ ይገልጽሃል፣ ይሆናሃል፣ የነዋሪ መታወቂያ ላይ ይጻፋል ብለው የሰጡት ስም ኩምሳ ድሪባ የሚል ነበር። አጅሬ ግን ነዋሪነቱንም መታወቂያውንም እምቢ ብሎ ዱር ገባና የትግል ጓድ ሆኖ ጃልመሮ ተባለ። ጃልመሮ ልክ እንደ ማንኛውም ኢትዮጵያዊ ታጋይ ሁሉ በሕዝቡ ዘንድ እንደ አጥፊና እንደ አሸባሪም እንደ መሐሪ ነፃ አውጪም ይታያል። ኢትዮጵያዊው ቦኮ ሐራምም ኢትዮጵያዊው ነፃ አውጪም የሚሉት አሉ። መቼም ሰውየው አንድ ሆኖ ሁለቱንም መሆን አይችልም። ታዲያ ይህ መልኩ የቦብ ማርሌ ግብሩ የቼጉቬራን የሚመስል ሰው ከዩኒቨርሲቲ እስክሪፕቶን አስቀምጦ ጫካ ሲገባ ከያዛት ክላሽ ጠመንጃ ጋር እውነትንም ይዟት ገብቷል። እውን እሱ እንደሚለው እንዲህ የሞቀ አልጋ እንደናፈቀው ከአውሬ ጎን እያደር የሚንከራተተው ግድ የለም ለሌሎች የወደፊት ነጻነት እኔ ዛሬ ልጎሳቀል ከሚል ተስፋው ነው ወይስ በየቤቱ ከምቹ ሶፋቸው ላይ ሳይነሱ ቃላትን የሚተይቡት ኮሜንተኞች እንደሚሉት እዚሁ ከጉያችን ስር የቦኮ ሐራምን አምሳያ የሚመራ የጦርነት ሱሰኛ ነው? ዛሬ በያዝንላችሁ አጠር ያለች መሰናዷችን ድሪባ ኩምሳን የዛሬ 16 ዓመት የሌላን ሰው መፈክር ተከትሎ እየጮኸ እጁን በማንሳት ትግልንና ተቃውሞን እንደ ቀልድ ከጀመረባት ቀን አንስተን ከሀገሩ በሺዎች የሚቆጠሩ ኪሎ ሜትሮች ርቆ እንዴት በኡጋንዳ ምድር ለመታሰር እንደበቃ ቃኘት አድርገን በአንድ ወቅት እሱን ብሎ ጫካ ድረስ የወረደውን ጀዋር መሐመድን ምን ብሎ አሳፍሮ እንደመለሰውም በጨረፍታ ሾፍ አድርገን ከቀናት በፊት መንግስት ኔትወርክ ዘግቶ ሊያጠቃን ቢሞክርም እኛ የራሳችን ኔትወርክ አለን፣ ከፈለጋችሁኝ እዚሁ የወለጋ ቡና ስር ነኝ፣ መቀሌም ሄደ የተባለው ውሸት ነው በማለት ድምፁን እስካሰማበት ንግግሩ ድረስ የጓድ መሮን እግር እየተከተልን በሰውየው አስገራሚ ሕይወት ጉዞ አብረን እንገረማለን። የአዲስ አበባ ዩኒቨርሲቲ በ1996 management አስተምራቸዋለሁ ያላቸውን fresh ተማሪዎች እየመዘገበ ሲያስገባ ከዓመታት በኋላ የራሱ ጦር የሚኖረው ሀገር ስሙን እንደ ሰላምታ የሚቀባበለው የአማጽያን መሪ ከተማሪዎቹ መካከል ለምዝገባ መሰለፉን በጭራሽ አልገመተም። በዛው በአዲስ አበባ ዩኒቨርሲቲ በዛው በ1996 ዓ.ም የዛሬው ጃልመሮ ለመጀመሪያ ጊዜ ተቃውሞ ሰልፍ ሲወጣ ገና የመጀመሪያ ዓመት ተማሪ ነበር። በዚህ አይነት የጀመረውን የዩኒቨርሲቲ ቆይታውን በ1998 የኦሮሞ አክቲቪስቶች በተለያዩ ዩኒቨርሲቲዎች የጀመሩትን The Struggle to Resist Oppression ወይም ጭቆናን የመቃወም ትግል የተባለውን እንቅስቃሴ ተከትሎ መንግስት አቅሙን ማሳየት ሲጀምር ኩምሳ ድሪባም ሸገርን እንደ ተማሪ ላይመለስባት ከኋላው አድርጓት ወደ ቦረና ፊቱን አዙሮ ጉዞ ጀመረ። ታዲያ ተማሪ ምን ቢጨካከን ከቡጢ በላይ የማይሰነዛዘርበትን የዩኒቨርሲቲ ሕይወት ቻው ብሎ የወጣው ኩምሳ ወደዚህ ወደዛ ሳይል ወደ ውትድርና ነው የገባው። የገባበት ሰራዊት ደግሞ OLA Oromo Liberation Army የሚል ስያሜ ለራሱ የሰጠውን የኦሮሞ ነጻነት ጦር ነበር። የያኔው አፍላ ወጣት ኩምሳ ብዙም ሳይቆይ መልሶ የአዲስ አበባን መሬት ይረግጣል። ግን ይሄኛው ኩምሳ ያኔ ከዩኒቨርሲቲ ሲወጣ የነበረው ኩምሳ አልነበረም። ይሄኛው ኩምሳ በስም ብቻ ያውቃት የነበረችውን ውጊያን አሁን ልምምድ ተብላ በመልክ ያውቃታል። ጣቶቹ የጠመንጃን ቃታ ተዋውቀዋል። እጅ ለእጅም ብትገጥመው እንዴት ጉልበት ሳያባክን እንደሚዘርር ተምሯል። ወደ አዲስ አበባ ከተመለሰ በኋላ ቄሮ ቢሊሱማ ኦሮሚያ በሚል ድብቅ ስም የሚታወቁ አክቲቪስቶችን ተቀላቀለ። ብዙም ሳይቆይ ደህንነቶች ኔትወርካቸውን በመበጣጠስ ዋና አንቀሳቃሽ የነበሩት ተስፋሁን ጨመዳና መስፍን አበበን ሲያስሩ ኩምሳ ዳግም ሸገርን ጥሎ በስተደቡብ ፈረጠጠ። አሁን ግን እንደ ቀድሞ በአገሩ አፍ ቢጠይቅ ምላሽ ወደሚያገኝበት ቦታ አልነበረም የሸሸው። የሁለት ሀገሮች ድንበር ዘሎ ማረፊያውን የኬንያዋ ናይሮቢ ላይ ነበር ያደረገው። በዛ ባዕድ ሀገር ግን ብዙም ሳይቆይ የኦሮሞ ነጻነት ጦር ባደረገለት ጥሪ ወደ ቦረና ተመልሶ መጣ። አሁን ግን በይፋ አማጺ ቡድኑን ተቀላቀለ። በዚህ መልኩ የአሁኑ ጃልመሮ ተወለደ ማለት ነው። በ2001 በተነሳ የውስጥ ሽኩቻ ኦሮሞ ነጻነት ግንባር ሲከፋፈል በጀነራል ከማል ገልቹ የሚመራው አንጃ በደቡብ በኩል ቦረና ላይ ካሉት የኦነግ ወታደሮች ጋር ተገናኘ። ነገር ግን መንግስት በከፈተው መጠነ ሰፊ ወረራ አካባቢው ላይ የነበረው ሰራዊት ተሸንፎ ኩምሳም ወደ ኡጋንዳ ሸሸ። የኢትዮጵያ መንግስት ኡጋንዳ ኩምሳን እንድታስረክበው ያደረገው ጥረት ሳይሳካ ቀርቶ በሀገሩ ሕግ ተዳኝቶ 1 ዓመት ከግማሽ ተፈርዶበት ታሰረ። ታዲያ ከኡጋንዳ ወህኒ በሩ ተከፍቶለት እስርህን ጨርሰሃል፣ ወደ አሰኘ መሄድ ትችላለህ የሚለው ፍቃድ እንደተሰጠው ኩምሳ ከሀገሩ ውጪ ወደ ረገጣት ሶስተኛው ሀገር ኤርትራ ነው ያመራው። ያኔ ታዲያ አብይም አልመጡ፣ እርቁም አልወረደ፣ ኖቤልም አልታለመምና የኢትዮጵያን መንግስት የተቃወመ በኤርትራ አርሂቡ ተብሎ የክብር እንግዳ ሆኖ የሚያርፍበት ወቅት ነበር። ወደ ኤርትራ ያቀናው ድሪባም ነፃ አየር እየተነፈሰ በዛ ከነበሩት የኦነግ አመራሮች ጋር ተገናኘ። ታዲያ ኩምሳ በኡጋንዳ ዘብጥያ እየማቀቀ በነበረበት ወቅት በሀገር ቤት አንድ ወሳኝ ክስተት ይፈጠራል። በወቅቱ የምዕራብ ኦሮሚያ አዛዥ ወይም ኮማንደር የነበረውና አሁን ጠቅላይ ሚኒስትር የሆኑት አብይ ያኔ ከመንግስት መረጃ ያሾልኩለት እንደነበር የሚነገርለት ለገሰ ወጊ ተገሎ ካለመሪ የቀሩት ወታደሮችም ይበታተናሉ። ይህች ክስተት ታዲያ ለጓድ መሮ ግዙፍ በር የበረገደች ሆነች። ከሀገሩ ከወጣ በኋላ በሽሽትና በእስር ሕይወቱን ያሳለፈው ኩምሳ በኤርትራ ካገኛቸው የኦነግ መሪዎች የግንባሩን የምዕራቡን ኃይል የማደራጀት ግዙፍ ኃላፊነት ተሰጥቶት ወደ ኢትዮጵያ ድምፁን አጥፍቶ ተመለሰ። ከኤርትራ የተሰጠውን ተልእኮ ተሸክሞ ወደ ወለጋ ዱር ተመልሶ የመጣው ኩምሳ ታዲያ እንዲያደራጅ የታዘዘውን ሰራዊት እየገነባ በነበረበት ወቅት ባላሰበው መንገድ በርካታ ወጣቶች አንተ ብቻ ሰልጥነን አስታጥቀን እንጂ ከጎንህ እንሰለፋለን ብለው እሱ ወዳደረበት ዱር እንዲጎርፍ ያደረጉ ሁለት ክስተቶች እንደነበሩ ይነገራል። አንደኛው በ2012 በኦሮሚያ የተቀሰቀሰው ተቃውሞ ሲሆን ይህም ብዙ ወጣቶች በመመልመል የኦነግን ወታደሮች ቁጥር መጨመር አስቻለው። ሌላኛው ደግሞ በኢሬቻ ክብረ በዓል ላይ የተፈጠረውን አሳዛኝ ክስተት ተከትሎ ቄለም ወለጋ ያሉ በርካታ ወጣቶች የአካባቢውን ሚሊሻ መሳሪያ በመንጠቅ ቡድኑን ተቀላቀሉ። እንደ ቀድሞ መንግስት ከሆነ በ2016 በአራት ወለጋ ዞኖች በርካታ ወረዳዎችን ኦነግ በኩምሳ መሪነት ተቆጣጥሮ የገጠር መንደሮችን ያስተዳድራል። የራሱን ሚሊሻ አቋቁሞ የመንግስት ሚሊሻዎችን ያስር ነበር። ዶክተር አብይ ወደ ስልጣን ከመጣ በኋላ ኦዴፓ ኃይል ሲቆጣጠር በምዕራብ ወለጋ የተፈጠረውን ክፍተት በመጠቀም ኦነግ ዞኑን ተቆጣጥሮ ማስተዳደር ጀመረ። ታዲያ በዚህ መሃል በኦዴፓ የሚመራው አዲሱ መንግስትና በዳውድ ኢብሳ የሚመራው ኦነግ አስመራ ላይ የሰላም ስምምነት በማድረግ በአዲስ ምዕራፍ የፖለቲካ ፓርቲ ለመመስረት ተስማምተው ወደ ሀገር ቤት ገቡ። ከዛም በኋላ የሀገር ሽማግሌዎችንና አባገዳዎችን ጨምሮ በማካተት ኮሚቴ ተዋቅሮ ኦነግ መሳሪያውን ጥሎ ወደ ሰላማዊ ትግል እንዲመጣ ሽምግልና በተገባበት ወቅትም በኦሮሚያ ዙሪያ ተዘርግቶ የነበረው የኦነግ መረብ በሽማግሌዎቹ ተግሳጽ ቀስ በቀስ ትጥቁን እየፈታ ትግሉን ሲያቆም፣ ኩምሳ ግን ብቻዬን እቀራታለሁ እንጂ ክላሼን አላስረክብም በማለት የማይለወጥ አቋሙን አሳወቀ። ከአንድ ሰዓት በላይ የሆነ ቪዲዮ በ social media የለቀቀው ኩምሳ ድሪባ ኦዲፒን እንደማያምንና ትጥቅ ፍቱ ከተባሉ እምቢ እንዲሉ ለወታደሮቹ መልእክት አስተላለፈ። ከውጭ በመጡ አመራሮች ትጥቅ ፍቱ የሚባል ትዕዛዝ እንደማይቀበሉም አስረግጦ ተናገረ። የእርቅ የተባለው ኮሚቴ እኔን በአካል አግኝተው ለማነጋገር ፍላጎት የላቸውም፣ ትኩረት ያደረጉት ጦሩን አንድ በአንድ እጁን እንዲሰጥ ማድረግ ላይ ነው በማለትም እሱም እነሱን ለማግኘት ያደረገው ጥረት አለመሳካቱን ይናገራል። እንዲያውም ጦሩን የመበታተን ዓላማ ይዘውን እየተንቀሳቀሱ ያሉት በማለትም ይከሳቸዋል። የኦነግ ሊቀመንበር የሆኑት አቶ ዳውድ ኢብሳ የእርቅ ኮሚቴውን በመደገፍ የኦነግ ጦር ጥሪውን ተቀብሎ ወደ ተዘጋጀለት ስፍራ እንዲሄድ መልእክት ማስተላለፋቸው ይታወሳል። የጦሩ መሪ ጃልመሮ የግንባሩ ሊቀመንበር ተገዢ መሆን አለመሆኑን ተጠይቆ ሲመልስ ሊቀመንበሩ የእርቅ ኮሚቴውን ያሉት የኦነግ ጦር የእናንተው ነው፣ ሂዱና አወያይታችሁ የሚሉትን ስሟቸው ነው ብሏል። ጨምሮም ሲናገር እኔ በመሰረታዊ ጉዳዮች ላይ እንወያይ ነው ያልኩት እንጂ የፖለቲካ ፕሮፓጋንዳ ጥቅም የለውም። የኦሮሞ ሕዝብ መሰቃየት የለበትም ነው የምለው። እነሱ ግን የጦሩ አባላት የእጅ ስልክ ላይ እየደወሉ አንድ በአንድ ጦሩን የማፍረስ ስራ ነው እየሰሩ የሚገኙት ሲል ጦሩን ለማፍረስ በሚያደርጉት ሙከራ ላይ ያለውን ቁጣ ተናግሯል። በወቅቱ ያለው ችግር ከስር መሰረቱ መፍትሄ አላገኘም ብሎ ያምን የነበረው መሮ አሁን እየተደረገ ያለው በተለያዩ ስፍራዎች የሚገኙ ሰዎችን አንድ በአንድ የማስኮብለል ስራ ነው። ከዚህ የተለየን ጦር 5% እንኳን አይሆንም፣ 95% አሁንም እንደታጠቀ ነው የሚገኘው በማለት ተናግሮ ነበር። ወደፊት መራራ ትግል ማድረጋችንን እንቀጥላለን ያለው መሮ ብቻዬን ብቀር እንኳን ትግል ማድረጌን እቀጥላለሁ፣ እቅዴም ይሄው ነው በማለት በትጥቅ ትግሉ እንደሚቀጥል ጠንከር ያለ መልእክቱን ተናግሯል። የቀረበውን የእርቅ ጥሪ ተቀብለው ከገቡት የኦነግ አባላት መካከል አንዱ የነበሩት የግንባሩ ጦር የሞራልና ፖለቲካ መምህር የ57 ዓመቱ የዕድሜ ባለጸጋ አቶ ታፈሰ ኦላና በወቅቱ ሲናገሩ መሮ መመለስ አይፈልግም፣ ስልክ እየደወለ ጸያፍ ቃል እየተናገረን ነው። እጃችሁን ለአባ ገዳዎች የሰጣችሁ ሰዎች ከትግላችን ዓላማ ውጭ የሆነ ተግባር እየፈጸማችሁ ነው፣ ታሪክ ይፋረዳችኋል እያለ ያስጠነቅቀናል ያሉ ሲሆን ጨምረውም የኦሮሞን ምድር የጦር አውድማ ማድረግ ነው የሚፈልገው። ህዝብ ሰላም እየፈለገ እሱ ግን አሁንም ደም ማፍሰስ የሚፈልግ ከሆነ ተሳስቷል ነበር ያሉት። ታዲያ የአባ ገዳዎቹን ጥሪ ተቀብለው የሄዱትን ታጋዮች አስፈራርታችኋል ወይ ተብሎ በወቅቱ የተጠየቀው ጓድ መሮ ሲመልስ የምን ማስፈራራት ነው? መሳሪያ ይዘን እያየናቸው እኮ ነው እየሄዱ ያሉት፣ ምርጫቸው ነው፣ ማንም ማንንም አላስፈራራም ነበር ያለው። ታዲያ በዚህ ሽምግልና የጓድ መሮ ምክትልና ዲነራስ በሚለው የትግል ስም የሚታወቀው ሁንዴ ደሬሳ እንኳን ሳይቀር የእርቁን ሐሳብ ተቀብሎ መሳሪያውን ለመጣል በመስማማት ከጎኑ ጥሎት ሄዷል። ይሄ የትግል ጓደኛው የመሬን ውሳኔ በተመለከተ ሲናገር ሽንፈት መሰለው፣ ሰው የሚለውን መቀበል ላይ ትንሽ ድክመት አለበት፣ ብቸኝነትም ያጠቃዋል ካለ በኋላ ከዚህ ውጪስ ሌላ ችግር የለበትም በማለት ነበር ጓድ መሮን የገለጸው። በዚህ ጊዜ ታዲያ እነ መሮን አግባብቶና አለዝቦ ጠመንጃቸውን ጥለው ከጫካ እንዲወጡ የተዋቀረው ኮሚቴ ጸሐፊ የነበረው ሌላኛው አነጋጋሪ ግለሰብ ጀዋር መሐመድ ነበር። ጀዋር በበኩሉ የኮሚቴው አባላት በተንቀሳቀሱባቸው ስፍራዎች ሁሉ የኦነግ ጦር አመራሮችን ለማግኘት ያደረጉት ጥረት የጦሩ አመራሮች ፈቃደኛ ሳይሆኑ በመቅረታቸው ሳይሳካ እንደቀረ ነበር ያሳወቀው። የተፈጠረውን ሲያስረዳም ወደ ምዕራብ ኦሮሚያ የተጓዙት አቶ በቀለ ገርባና አባገዳ በየነ ሰንበቶ ያደረጉት ሙከራ አልተሳካላቸው። ወደ ደቡብ ኦሮሚያ የሄድኩት ደግሞ እኔ ነበርኩኝ። የኦነግ የምዕራብ ዞን የጦር ኃላፊ ሊያገኘኝ ፈቃደኛ አልነበረም በማለት ጃልመሮ ጦርህን በትነህ በሰላም ታገል የሚል ጥሪ ይዞለት ለመጣው ጀዋር ፊት ነስቶ እንደመለሰው ተናግሯል። በዚህ መልኩ ታዲያ ጫካን ቤቱ አድርጎ የቀጠለው ጃልመሮ በምዕራብ ኦሮሚያ በመሰረተው አነስተኛ የሆነ የግሉ ግዛት ፈላጭ ቆራጭ ሆኖ መንግስት ላይ የራስ ምታት እንደሆነ አሁን ላይ ደርሰናል። በወለጋ የተለያዩ አካባቢዎች የሚሾሙ የመንግስት ባለስልጣናት ከቤታቸው እየተጠሩ ሲገደሉ መስማት አሊያም በመንገድ ላይ ያሉ ማንነታቸው ባልታወቁ ታጣቂዎች ጥቃት ደረሰባቸው ሲባል መስማት የተለመደ እየሆነ መጥቷል። በቅርቡ ታዲያ ጃልመሮና ሰራዊቱ ከሚንቀሳቀሱበት ወለጋ አካባቢ አንድ መረጃ ተሰማ። ኢንተርኔትም ሆነ ስልክ የሚባል ነገር ተቋርጧል ተባለ። ህዝብም በየፊናው መላምቱን መሰንዘር ጀመረ። መንግስት ኔትወርኩን አቋርጦ አንዳች ዘመቻ በኦነግ ላይ ሳይጀምር አይቀርም የሚሉ ድምጾች በርከት ብለው እረፍት በሌላቸው ማህበራዊ ሚዲያ ገጾች ላይ ይንሸራሸሩ ጀመር። ይህ ወሬ በተሰማበት ሰሞን ደግሞ ከጎኑ ሌላ ትኩረት አጥቶ ተዳፍኖ የቆየ መረጃ ብቅ አለ። ይኸውም ከደንቢዶሎ ዩኒቨርሲቲ ወደ ትውልድ ቀያቸው ሲመለሱ የነበሩ ተማሪዎች ከመንገድ ታፍነው መወሰዳቸው ነው። በእነዚህ ጉዳዮችም ቢቢሲ የጃልመሮን ድምጽ ፍለጋ ስልክ ደወለለት። ጓድ መሮም መለሰ። ቢቢሲ አሁን በአካባቢው ያለው ሁኔታ ምን ይመስላል ሲል የጠየቀው ጃልመሮ ሲመልስ የአሁኑን በጥቂቱ ለየት የሚያደርገው የስልክና የሞባይል ዳታ ግንኙነት መቋረጡ ነው። ህዝቡ እየተገናኘ አይደለም። እንዳሰቡት በኦሮሞ ነጻነት ጦር ላይ የበላይነትን ማሳካት ስላልቻሉ በተለየ መንገድ ሊሄዱበት የወሰኑት ውሳኔ ነው እየተከናወነ ያለው። ከፍተኛ ጦር በበርካታ ተሽከርካሪዎች እየመጣ ነው የቆየው። ከዚህ በተጨማሪ ባለፈው ጊዜ በአስቸኳይ ለአጭር ጊዜ ያሰለጠኗቸው ኃይሎች ወደዚህ መጥተዋል። ይህ ሚስጥር አይደለም። በህብረተሰብ ውስጥ ሲንቀሳቀሱ ይታያል። በህዝቡ ተሽከርካሪዎች ነው የሚገለገሉት። እንደዚሁ ይመጣሉ፣ መመለስ የለም።
ቢቢሲ አይመለሱም ሲል ምን ለማለት ፈልጎ እንደሆነ፣ እዛው ይቀራሉ ማለት ውስጥ እንደሆን እንዲያብራራ ሲጠይቀው አጭር መልስ እኮ ነው የሚል ምላሽ ነው የሰጠው። በደምቢዶሎ ዩኒቨርሲቲ የሚማሩ 17 ተማሪዎች በታጠቀ ኃይል መታገታቸው ይሰማል። በደምቢዶሎና ጋምቤላ መሃል የእናንተ ጦር ነው ያገታቸው ይባላል ለሚለው ሲመልስ ደግሞ ይህን ለመጀመሪያ ጊዜ እየሰማ ያለሁት ካንተ ነው። የእኛ ጦር እንደዚህ ያለ ተግባር አይፈጽምም። ከዩኒቨርሲቲ ተማሪዎች ጋር የሚያያይዘን ነገር የለም። ይህ ፍጹም አይሆንም። ከዚህ በፊትም ሆኖ አያውቅም፣ ወደፊትም አይደረግም ሲል ምላሹን ሰጥቷል። የቢቢሲ ቀጣይ ጥያቄ እነ ጃልመሮ ከህወሓት ሰዎች ጋር አብረው እየሰሩ ነው ብለው የሚያነሱ አሉ። ሰሞኑን መቀለ ነበርክ ተብሎም ይወራል የሚል ጥያቄ ነበር። ጃልመሮ ሲመልስ ስትፈልጉ መሮ ሞቷል፣ ስትፈልጉ መቀለ ነው ያለው። የኦሮሞ ልጆች የሚፈልጉት ነገር አለ። ኦሮሞ ራሱን ችሎ የራሱን ፖለቲካ፣ የራሱን የጥበቃ ኃይል አስተዳደርና ፖሊስ ኖሮት የኦሮሞን ህዝብ ጥያቄ መመለስ ይችላል ብሎ ከማሰብ ይልቅ በተጋሪዎች በኩል ነው፣ በአማራዎች በኩል ነው የሚያዋጣም ብለው ሰበብ ይፈልጋሉ። መሮ ወይም የኦሮሞ ነጻነት ጦር ከነዚህ ጋር ይሰራሉ ሊሉ ይሻሉ። እኛ ራሳችንን ችለን የምንንቀሳቀሰው። ለማንኛውም እኔ የምገኘው በኦሮሚያ ጫካ ውስጥ በወለጋ ቡና ስር ነው። የቢቢሲ ቀጣይ ጥያቄ እንዲህ የሚል ነበር። በወለጋ ኢንተርኔትና ስልክ ተቋርጧል በሚባልበት ጊዜ አንተን ማግኘት እንዴት ተቻለ? ጃልመሮ ሲመልስ እውነት ነው፣ ከመላው ኦሮሚያ መገናኛ ዘዴ ቢቋረጥ፣ ከመላው ኢትዮጵያም ቢቋረጥ አቅም እንዳለው፣ የኦሮሚያ ነጻነት ጦር የራሱ የሆነ ኔትወርክ እንዳለው ከዚህ ነው የምትረዳው። ጦሩ እየተገናኘ ነው ያለው ሲል መልሷል። በአሁኑ ወቅት የኢትዮጵያ መንግስት military ሰፊ ዘመቻ በማካሄድ መከላከያ ሰራዊት ወለጋና ሰሜን ሸዋ ላይ በማስፈር የኦነግ ወታደሮችን ለመደምሰስና ኩምሳ ድሪባን ወይም ጃልመሮን ለመያዝ እየተንቀሳቀሰ እንደሚገኝ መረጃዎች ይጠቁማሉ።